أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبيه الصادق الأمين نبينا محمد صلى الله عليه وعلى آله وصحبه وسلم أجمعين. أما بعد، فالسلام عليكم ورحمة الله وبركاته. الحمد لله، ያው ዛሬም የአምላካችን የአላህ ፍቃዱ ሆኖ ተገናኝተናል። ፈሊላሂ አልሐምዱ ወልሚና። ሳምንት በክፍል አንድ ትምህርታችን ላይ አልኢማኑ ቢልቀዳኢ ወልቀደር፣ በቀዳ ወልቀደር ማመን በሚለው ርዕስ ስር ሁለት ነጥቦችን አንስተን ተመልክተናል። የመጀመሪያው ነጥብ በቀዳ ወልቀደር ማመን ከስድስቱ የእምነት ማዕዘናት ራሱን የቻለ አንድ ማዕዘን እንደሆነ፣ በሱ ያላመነ ሰው ሙስሊም ተብሎ ሊጠራ እንደማይችል አይተናል። ሁለተኛው ነጥብ እንዴት ነው በቀዳ ወልቀድር ማመን የምንችለው የሚለውን ጉዳይ አንስተን አራቱን የቀዳ ወልቀድር መራቲቦች ወይም ደረጃዎች አንስተን ተነጋግረናል። አንድ ክስተት ቀድሞ በአላህ ዘንድ የተጻፈና የተወሰነ የቀዳ ወልቀድር ውጤት ነው ሲባል አራት ነገሮች በዛ ነገር ላይ አልፈዋል ማለታችን ነው። አንደኛ፣ ይህንን ክስተት ገና ከመምጣቱ ከመከሰቱ በፊት አላህ አስቀድሞ ያወቀው ነው ብለን ስለ አላህ ሁሉን አዋቂነት ተነጋግረናል። ሁለተኛ፣ ክስተቱ ከመምጣቱና ከመከሰቱ በፊት ኸይርም ሆነ ሸር መጀመሪያውኑ በለውሐል መሕፉዝ ላይ መቼና የት እንደሚከሰት ቀድሞ የተጻፈና የተወሰነ ጉዳይ ነው። እሱ ያልጻፈው ለውሐል መሕፉዝ ላይ ያላሰፈረው ምንም አይነት አዲስ ክስተት በዚህ ዓለም ላይ ሊመጣ አይችልም ብለን በዚህ ዙሪያም ብዙ ማስረጃዎችን አይተናል። ሶስተኛ፣ አስቀድሞ የታወቀውና ለውሐል መሕፉዝ ጊዜ ሰዓት ደርሶ በተግባር ሲከሰት ያለ አላህ ፍቃድና ይሁንታ በፍጹም ሊከሰት አይችልም። አላህ የሻውና የፈቀደው ነገር ብቻ ይሆናል። እሱ ያልፈቀደው ያልሻው ነገር ሌላው አካል ቢፈልግም ስለፈለገ ብቻ ሊያመጣው አይችልም ብለን የጌታችንን ፈቃድ አሸናፊነት አይተናል። አራተኛና የመጨረሻ፣ አላህ የሁሉ ነገር ፈጣሪና አስገኚ ጌታ ነው። በዚህ ዓለም ላይ አላህ ሁሉንም ነገር የፈጠረ ሰውንም ስራውንም ጭምር ያስገኘ ጌታ ነው ብለን አራቱን የቀዳ ወልቀድር መራቲቦች ተመልክተን ነበር ያቆምነው ማለት ነው። ዛሬ አላህ ከፈቀደ የምንቀጥለው ሶስተኛው ነጥብ ምንድነው? አቅሳሙ الأقدار الجارية على الإنسان። በሰው ህይወት ላይ ቀዳ ወልቀድር ሲከሰት፣ በሰው ህይወት ላይ የቀዳ ወልቀድር ውሳኔ እውን ሲሆን በስንት አይነት መንገድ ይከሰታል የሚለው ነው። በተለይ ይሄን ሶስተኛ ነጥብ መረዳት ለብዙ ጥያቄዎቻችን ምላሹና ቁልፉ እዚህ ላይ ይሆናል ማለት ነው። አራቱን የቀዳ ወልቀድር ክፍሎች መሰረት ባረገ መልኩ አንድ የቀደር ክስተት ኸይርም ይሁን ሸር በእኛ ህይወት ውስጥ በሚከሰትበት ጊዜ በሁለት አይነት መንገድ ነው የሚከሰተው። እነዚህን ሁለቱን ለይተን ማወቅ መቻል አለብን ማለት ነው። የመጀመሪያው አይነቱ ምን አይነት የቀደር ክፍል ነው? أمور تجري على الإنسان بتقدير الله سبحانه دون أن يكون للإنسان فيها إرادة أو اختيار። ሰው ምንም አይነት ፍላጎት ምንም አይነት ምርጫ ነፃ ፈቃድ ሳይኖረው አላህ ስለፈለገና ስለፈቀደ ብቻ በሰው ህይወት ውስጥ የሚከናወን የቀዳ ወልቀድር ክፍል ይባላል። በዚህ አይነቱ የቀዳ ወልቀድር ክፍል ውስጥ ሰው ጣልቃ ገብ አይደለም፣ ሰበብያም የለውም፣ የድርሻውንም ሊወጣ አይችልም። ወደደም ጠላ፣ ፈለገም አልፈለገ አላህ ስለፈለገና ስለወሰነ ብቻ ሰው ተገዳጅ ሆኖ በህይወቱ ላይ የሚከሰቱ የቀዳ ወልቀድር ክፍሎች አሉ ማለት ነው። ምሳሌ ቢባል ከልውጁድ ወልዓደሚ፣ ወደዚህ ዓለም መምጣታችን መገኘታችንና መፈጠራችን፣ እንዲሁም ወልሐያቲ ወልመውት በህይወት መኖራችንና መሞታችንን እንደ ምሳሌ ማድረግ ይቻላል። ወጢወሊ ወልቂሰር የቁመት መርዘምና ማጠር፣ ወልጀማሊ ወልቁብሕ የፊት ገጽታችን ማማርና ማስቀየም፣ ወዘካኢ ወልገባ በጣም ፈጣን አእምሮ አስተሳሰብ ያለው ንቁ መሆንና ዘገምተኛ መሆን፣ የፊት መቅላትና መጥቆር የመሳሰሉት በእኛ ህይወት ውስጥ የሚከናወኑ የቀዳ ወልቀድር ክፍሎች ያለ ሰው ጣልቃ ገብነት ያለ ሰው ምርጫ ምንም ሰው ሰበብ ሳይሆን አላህ ስለፈለገ ብቻ የሚከናወኑ የቀዳ ወልቀድር ክፍል ይባላሉ። ለምንድን ነው ወደዚህ ምድር ላይ መጥተህ የምትኖረው? ለምን ተፈጠርክ ብትባል ምንድን ነው የምትሰጠው ምላሽ? የማርስ ህይወት ሰልችቶኝ ነው፣ እስቲ ዱንያን ልመልከት ብዬ ነው አትልም። ከመፈጠርህ በፊት የለህም፣ አልነበርክም። ጌታህ ራሱ ፈቅዶና ፈልጎ ነው የፈጠረህ። ባንተ መፈጠር ላይ ያንተ ምርጫ የለበትም። የቤተሰቦችህ ድርሻ የለበትም። እነሱም የአላህ ፍጥረት ስለሆኑ ማለት ነው። በቁመትህ መርዘምና ማጠር፣ ጀማል ቁመቱ ቢረዝም የአህመድ ቁመቱ ቢያጥር ለምን አንተ ለመርዘም ምን አነሳሳህ ቢባል ጀማል hobby ዬ ስለሆነ ነው ብሎ አይመልስም። በሰውየው ቁመት መርዘምና ማጠር፣ በመልኩ መቅላትና መጥቆር በመሳሰሉት የቀዳ ወልቀድር ክፍሎች ውስጥ የጌታ አላህ ፈቃድ ብቻ እንጂ የሚከናወነው ሰው ሰበብያ አለው ወይ ጣልቃ ገብ ነው አይባልም ማለት ነው። ግልጽ ነው። ሌሎችንም መጥቀስ ይቻላል ማለት ነው። እንደዚሁም አይነት የመሳሰሉ ሚማ ላ ደኸለ ለሁ ፊህ ወላ ተሰቡብ፣ ሰው ጣልቃ ገብ ያልሆነበት ምንም ሰበብያውን የማይወጣበት የሆነ አላህ ስለፈለገ ብቻ የሚከናወን የቀዳ ወልቀድር ክፍል ይባላል። ፈሃዚህ الأمور በእንደዚህ አይነት ጉዳዮች ላይ የሚከሰቱ ቀደሮችን ላ ኑስአሉ ዐንሃ አንጠየቅባቸውም እኛም በአኼራ። ምክንያቱም የኛ ጣልቃ ገብነት የለውም። ኃላፊነትን አልተቀበልንም፣ አልተሸከምንም። ስለዚህ ለምን እድሜህ ረዘመ፣ ለምን የሱ አጠረ፣ ለምን አንተ ቀላህ እሱ ለምን ጠቆረ፣ ያንተ ቁመት ለምን ረዘመ የዛኛው ለምን አጠረ፣ በአኼራ ማንም ሰው አይጠየቅም። ለምንድን ነው የማይጠየቀው? በዚህ የቀዳ ወልቀድር ክፍል ውስጥ ሰው ጣልቃ ገብ ስላልሆነ ማለት ነው። ወየጂቡ ዐለይና አን ነርዳ ቢማ ቀደረ አላሁ ለና ሚንሃ። ባይሆን እኛ ላይ ግዳጅ የሚሆነው ምንድን ነው? አላህ ወስኖና ፈቅዶ የሰጠንን ነገር ወዶ መቀበል ነው ያለብን። ማማረር አይፈቀድም። ወንድ ሆኜ በመፈጠሬ ወይ ሴትነቴን ጠላሁት ማለት የአላህን ቀዳ ወልቀድር ወዶ አለመቀበል ነው። አላህ ወዶና ወስኖ የሰጠንን ነገር ወደን ነው የምንቀበለው። የጥላቻ ምላሽ ልንሰጥ አይገባም። ወይ አንተ አፍሪካዊ በመሆንህ አፍሪካዊነትህን ጠልተህ አረብ ወይ ፈረንጅ መሆኔን ተመኘሁኝ ልትል አይገባም። ያንተ የሥራ ውጤት አይደለም። አላህ አንተን ጥቁር አፍሪካዊ አድርጎ ከፈጠረ እሱን አረብ ካደረገው ያኛውን ነጭ አውሮፓዊ ካደረገው ሶስቱም የአላህን ውሳኔ ወደው ነው መቀበል ያለባቸው። አንዳንድ ጊዜ ሚስጥሩ ለኛ ሊገባን ሊገለጽልን ይችላል። አንዳንድ ጊዜ ወይም በአብዛኛው ደግሞ ከኛ ሚስጥሩ ሊደበቅ ይችል ይሆናል። ቢሆንም ሚስጥሩ ገባንም አልገባንም አላህ ወስኖ የሰጠንን ነገር እንወዳለን። በአላህ እውቀት በአላህ ጥበብ የሚከናወን የህይወታችን ክፍል መሆኑን አምነን እንቀበላለን። ፈላ ዩሳቡ الإنسان على الخير في هذا القسم من القدر። በእንደዚህ አይነቱ የቀዳውል ቀድር ክፍል ላይ ሰው ለደረሰው መልካም ነገር ምንዳ አይሰጠውም፣ አጅር አይሰጠውም። ለምን? የሱ ስራ አይደለም። አንተ እድሜህ ስለረዘመ ተብሎ እድሜው ካጠረ ሰው ተጨማሪ አጅር የለህም። ያንተ መልክ ስላማረ ውበትህ በጣም ቆንጆ ስለሆነ ተብሎ መልኩ ከማያምረውና ከሚያስቀይመው ሰው የተሻለ አጅር አንተ አታገኝም። ስራው የጌታህ እንጂ ያንተ ባለመሆኑ ማለት ነው። ያንተ ጾታ ወንድ መሆኑ ከሴቷ የተሻለ ነገር አላህ ዘንድ ምንም ሊያስገኝልህ አይችልም። የተሰጠህን ኃላፊነት በአግባቡ ተወጥተሃል ወይስ አልተወጣህም ነው እንጂ ቁም ነገሩ ወንድ መሆንህ በራሱ ብልጫ አይደለምና ማለት ነው። ስለዚህ በእንደዚህ አይነቱ ክፍል ይሄኛው ምንዳም አያገኝም፣ ይሄም ቅጣት የለበትም። ولا تكون العقوبة والمثوبة في هذا القسم إلا على ردود الفعل التي تصدر عن هذا الإنسان። በዚህ አይነቱ የሰውን ነፃ ምርጫ ጣልቃ ገብ ባላደረገ የቀዳውል ቀድር ክፍል ላይ ምንዳም ሆነ ቅጣት የለም ሰው በሚመልሰው አጸፌታዊ ምላሽ ካልሆነ በቀር። የምትሰጠው አጸፌታዊ ምላሽ ወይ ትጠየቅበታለህ ወይ ትመነዳበታለህ። ምን ማለት ነው? አላህ አንተን ሰው አድርጎ ጥቁር አድርጎ ረጅም ወይ አጭር አድርጎ ስለፈጠረ የጌታህን ውሳኔ ወደህ ከተቀበልክ ካላማረርክ በዚህ ጊዜ የወዳጆችን አጅር ታገኛለህ፣ በአላህ ውሳኔ ወደው የተቀበሉ። እምቢ ብለህ ግን ካማረርክ ጥቁረትህን ወይ ደግሞ ሰው መሆንህን ወይ ጾታ ወንድ መሆኑን ወይ ቁመትህ መርዘም ማጠሩን የመሳሰሉትን ነገር ጠልተህ የማትቀበል ከሆነ የአላህን ውሳኔ የምትጸየፍ ከሆነ ተጠያቂ የምትሆነው የዛኔ ነው። ከዛ ውጪ ተወስኖ በተሰጠህ ነገር ሰው ተጠያቂ ሊሆን አይችልም፣ ምንዳንም አያገኝም ነው። ግልጽ ነው። ተግባብተናል። ይሄ አንደኛው የቀዳ ወልቀድር ክፍል ይባላል። የቱ?
ከሰው ነፃ ምርጫ፣ ከሰው ፈቃድ ጣልቃ ገብነት ውጪ በሆነ መልኩ ጌታ አላህ ስለፈቀደ ብቻ በእኛ ህይወት ውስጥ የሚያከናውናቸው የቀዳ ወልቀድር ክፍሎች። አታኒ ሁለተኛው አይነት የቀዳ ወልቀድር ክፍል ደግሞ የትኛው ነው? أمور تجري على الإنسان بتقدير من الله። አሁንም ከጌታ አላህ ዘንድ በሆነ ውሳኔ አራቱን የቀዳ ወልቀድር ክፍሎች መሰረት ባረገ መልኩ በእኛ ህይወት ውስጥ የሚከናወን የቀዳ ወልቀድር ክፍል አለ። ነገር ግን ولكن للإنسان فيها تسبب وعمل وإرادة وقصد። ነገር ግን ሰው በዚህ የቀዳ ወልቀድር ክፍል ውስጥ ጣልቃ ገብ ነው፣ የራሱ ድርሻ አለው። ነገሩ እውን እንዲሆን እንዲከሰት የበኩሉን ተወጥቷል፣ ሰበብያውንም አድርሷል ይባላል። ምሳሌ ቢባል ለእንደዚህ አይነቱ ቀዳ ወልቀድር مثل الأكل والشرب واللبس من المباحات፣ ሙባህ ከሆኑ ከተፈቀዱ ነገሮች መብላት፣ መጠጣት፣ መልበስ። ቅድም ምሳችንን በልተን ውሃን ጠጥተን ልብሳችንን ለብሰን ወደዚህ መስጊድ መጥተናል አይደለም? የበላነው እኛ ነን፣ የጠጣነውም እኛ ነን፣ የለበስነውም እኛ ነን። አላህ አብልቶናል፣ አላህ አጠጥቶናል፣ አላህ አልብሶናል። የሱ ማብላት የሱ ማጠጣትና መልበስ ድሮም በቀዳ ወልቀድር ውስጥ የተጻፈ ጥንቱኑ የተወሰነ ነበር። የኛ ድርሻ ደግሞ ያ ነገር እውን እንዲሆን እንዲሳካ የበኩላችንን ተወጥተናል። ስለዚህ ከበላን ከጠጣን ከለበስን ጣልቃ ገቡነናል ማለት ነው። አላህ ስላበላን ስላጠጣን እናመሰግነዋለን። ለምን? ተውፊቁ የሱ ነውና ስላገራልን። ሰበቡ ግን ማን ነው? እኛው ነን። በበላነው በጠጣነው በለበስነው ነገር ላይ ምርጫ አለን። ምርጫም ስላለን ነው ምግብ ቤት ገብተን ፊት ለፊታችን ያገኘነውን ምግብ አንስተን ማንበላው። መጀመሪያ ሜኑ እናነባለን። ለምን? የምንፈልገው ምግብ እንድንመርጥ እንላለን። ፍላጎቱ እኛ ጋር ነው ማለት ስጋ ነው የሚሻለን ወይስ አትክልት ወይስ ሌላ ነገር ምርጫው አለን ማለት ነው። የምንጠጣውንም እናዛለን። ስለጠማን ብቻ ፈሳሽ ነገር አንስተን አንጠጣም። ዋጋም እንመርጣለን ከአቅማችን ጋር የሚዛመደው የትኛው እንደሆነ። ሰው በሚበላው በሚጠጣው በሚለብሰው ነገር ምን አለው ማለት ነው? ምርጫ አለው፣ ፈቃድ አለው፣ ጣልቃ ገብ ነው። ግን ከቀዳ ወልቀድር ይወጣል ማለት አይደለም። አላህ ያላወቀውን አስቀድሞ ያልጻፈውን እሱ ያልሻውንና ያልፈቀደውን ማድረግ ትችላለህ ማለት አይደለም። በተሰጠ ምርጫ የፈለግከውን ብትበላ፣ የፈለግከውን አንስተህ ብትጠጣ፣ የፈለግከውን ብትለብስም ያ የበላኸውና የጠጣኸው ነገር ባንተ ሆድ ውስጥ እንዲገባ አላህ ስለፈቀደ ነው ያገራልህ። ያ ልብስ አንተ ሰውነት ላይ እንዲታይ አላህ ፍቃዱ ስለሆነ አግርቶልሃል። በዚህ በአላህ ፍቃድ በቀዳ ወልቀድር ውስጥ አንተም ምን አለህ ማለት ነው? ድርሻ አለህ፣ ጣልቃ ገብነህ ማለት ነው። እንደዚሁም ሌላ ምሳሌ ከተባለ ወሚስሉ الصلاة والإنفاق والجهاد من الطاعات፣ ከምንታዘዝባቸው ከዋጅባቶች ሰላት መስገድ፣ በአላህ መንገድ ጠላትን መታገል፣ ጂሃድ መውጣት፣ ካለን አቅም መለገስ። ሶላቱል መግሪብን ሰግደናል። አሁን የሰገድነው እኛ ነን። ጌታችን አላህ ሰገደ ብለን ድርጊቱን ወደ አላህ አናስጠጋውም። ግን ይሄ ሰላታችን እውን እንዲሆን ያለሱ ተውፊቅ ያለሱ እገዛ ይሳካ ነበር እንዴ? አይሳካም። እኛ ግን ሰበብያውን ተወጥተናል። የአዛን ድምጽ ስንሰማ የጌታችን ጥሪ ነው ብለን ውዱእ የሌለን ውዱእ አድርገን ያለንም ሰዎች ያንኑ ውዱእ ይዘን ወደ አላህ ቤት ለመምጣት እግራችንን አንስተናል። ይኸው እስከ መጨረሻው ተሳክቶልን መግሪብን ከነሱናው ሰግደን የቀረውን ሙሐደራ ለመስማት ቁጭ ብለናል። ያለ ምርጫችን ያለ ፍላጎታችን ተገደን አልሰገድንም። በምርጫችን በፈቃዳችን የተከናወነ ነገር ነው። ለአላህ መስገዳችንና ሙሐደራውን ለመስማት መርጠን ወደዚህ መምጣታችንን ደግሞ ጌታችን እውን አድርጎልናል፣ ወፍቆናል። እዚህ ቦታ መገኘታችንን ባይፈልገው ኖሮ አላህ በራሱ ጥበብ በራሱ መንገድ ሌላን ሀጃ አምጥቶ ሊያስቀረን ይችላል። ስንቶች ፕሮግራም የነበራቸው ይኖራሉ፣ ይሄን የዚህ እንመጣለን ብለው፣ ግን አላህ በራሱ ፕሮግራም ሌላ የተሻለ ቦታ ወይ ያነሰ ቦታ የወሰዳቸው። ሰው ስላሰበ ስለተንቀሳቀሰ ብቻ አይደለም ማለት ነው የሚሆነው። ማሰቡ መንቀሳቀሱ ሰበብ ቢሆንም ውጤት ከላይ ነው የሚመጣው ማለት ነው፣ እሺ ወይ እምቢ የሚለው። ስለዚህ በሰላታችን ውስጥ የአላህ ተውፊቅ መኖሩን ካመንን የኛም ድርሻ መኖሩን አምነን ተቀብለናል ማለት ነው። ተገደን አይደለምና የሰገድነው። አላህ ወፈቀን ማለት እኛ መሄድ የፈለግነው ኸምር ቤት ነበር፣ ጌታችን ግን ጠምዝዞ መስጊድ አመጣን ማለት አይደለም። ውስጣችን ፈልጓል፣ መስጊድ ለመሄድ ተንቀሳቅሰናል። እንቅስቃሴው ብቻውን ውጤት መሆን አይችልም ነበር። አላህ ግን ወፍቆ አግዞን ከግብ አድርሶናል። ስለዚህ ስለወፈቀን እናመሰግነዋለን። ስለታዘዝነውና ሰበብ ስለሆንን ደግሞ ከሱ አጅር እንጠብቃለን ማለት ነው። ግልጽ ነው። በዚህ ጉዳይ ላይም እኛው ምርጫ አለን፣ ጣልቃ ገብነን። እንደዚሁም ወሚስሉ ዚና ወሰሪቀቲ ወሹርቡል ኸምሪ ሚነል ሙሐረማት፣ ሐራም ከሆኑ ነገሮችም ሰውየው ዝሙት ቢፈጽም፣ ኸምር ቢጠጣ፣ ቢሰርቅ አሁንም ከቀዳ ወልቀድር አልወጣም። ድሮም የታወቀ ነው። ይህ ስራው ለውሐል መሕፉዝ ላይ የተጻፈ ነው፣ ግልጽ ነው። ያለ አላህ መሺአ ያለ እሱ ይሁንታም ሊሆን አልቻለም። በድርጊቱ ላይ ግን ሰውየው ጣልቃ ገብ ነው። ትዳር መስርቶ በሐላል መንገድ መጠቀም የሚችለውን ግብረ ስጋ ግንኙነት በሐራም መንገድ በዝሙት ሄዶ ያልተፈቀደ ነገር ማድረጉ የሱ ጣልቃ ገብ ነው። እኔ ኒካህ ነበር የፈለግኩት፣ ጌታዬ ዝሙት ላይ ጣለኝ ብሎ አላህን መክሰስ በፍጹም አይችልም። ምክንያቱም ቀደር ነው አቢል ትክክል ቀደር ነው። ቀደር ነው ማለት ግን ሳትፈልገው ሰራህ ማለት አይደለም። ዛሬ ላይ አንተ በምርጫ ትክክለኛ ኒካህ አስረህ ከሐራም መቆጠብ እየቻልክ ስሜትህ አሸንፎ ለግል ፍላጎትህ ስትል ሄደህ ሐራም ላይ ወደክም፣ ያ ያስጠይቅሃል። ኸምር ቢጠጣም እንደዛው እኔ የፈለግኩት ወተት ነበር የተጻፈልኝ ግን ኸምር ነው ይላል። ማን ነገረህ መጀመሪያ ኸምር ቤት ከመሄድ በፊት አንተ የተጻፈልህ ኸምር ነው ተብሎ? ጉዳዩ እኮ ቀደር መሆኑን ያወቀው ከተከሰተ ከሆነ በኋላ ነው። ጉዳዩ ከመሆኑ ከመከሰቱ በፊት ግን አንተ ምርጫው ነበረ፣ ሐራሙን ሸሽተህ ሐላሉን መጠጣት አልተገደድክም ያን ኸምር እንድትጠጣ። ግልጽ ነው። ስለዚህ አንተም ድርሻ አለው፣ ጣልቃ ገባለው። አሁን የምናነሳው እዚህ ጋር ነው ማለት ነው። وفي هذا القسم من القدر يجازي الإنسان على الخير خيرا بأضعاف عمله። በዚህ አይነቱ የቀዳ ወልቀድር ክፍል ላይ ሰው በሰራው ኸይር ነገር እጥፍ ድርብ አጅርን ያገኛል። وعلى الشر شرا مساويا لعمله الذي قدم። ለሰራው መጥፎ ነገር ደግሞ ከስራው ጋር ተመጣጣኝ የሆነ ቅጣትን ይሰጠዋል፣ ተውበት ካላደረገ ወያን ወንጀል ሊያጠፋ የሚችል መልካም ስራ ካልሰራ በስተቀር ማለት ነው። ሰው በኃላፊነት የሚጠየቀው ነገ የውሙል ቂያማ አላህ ዘንድ ምንዳንና ቅጣትን የሚጠባበቀው በየትኛው የቀዳ ወልቀድር ክፍል ነው ማለት ነው? በሁለተኛው አይነት የቀዳ ወልቀድር ክፍል ነው። የሱ ጣልቃ ገብነት የሱ ምርጫና ሰበብያ ጣልቃ ገብ የሆነበት ክፍል ላይ ነው ማለት ነው። الخطأ في إدراك الفرق بين القسمين يوقع في الجبر أو نفي القدر። በሁለቱ የቀዳ ወልቀድር ክንዋኔዎች መሃል አሁን ያለውን ልዩነት በአግባቡ አለመረዳት ሰዎችን ለሁለት ለተሳሳተ ጠርዘኛ አመለካከት ይዳርጋቸዋል ማለት ነው። አንዳንድ ሰዎች ሁለቱንም የቀዳ ወልቀድር ክፍል በአንድ ይጨምቋቸውና ምንም ለውጥ እንደሌለ ይገልጹና ሁለት የተሳሳተ አስተሳሰብ ውስጥ ይገባሉ። የመጀመሪያዎቹ ምን ይላሉ? አጠቃላይ የሚሆን ነገር ሁሉ በጠቅላላ በአላህ ፍቃድ፣ በሱ ይሁንታ፣ በሱ መሺአ ብቻ ነው የሚሆነው። ያለሱ ፍቃድ የሚሆን ነገር የለም። ስለዚህ ሰው ነፃ ፍቃድ የለውም ማለት ነው። ይሄ ከሆነ አልዓብዱ መጅቡሩን፣ ሰው በሚሰራው ስራ ተገዳጅ ነው ወደሚል ድምዳሜ ይደርሳሉ። በጥንት ጊዜ የነበሩ ጀብርያ የሚባል የዚህ አመለካከት ቡድን ሰለባዎች ማለት ነው። የፈለጉትን ወንጀል ይሰሩና በሸሪዓም በሰውም ዘንድ ነገ አላህም ዘንድ ላለመጠየቅ ይሄ ድርጊት ከኛ ምርጫና ፈቃድ ውጪ ነው፣ አላህ ራሱ ስለፈቀደና ስለፈለገ ያሰራን ነው እንጂ እኛ ስለሰራ ነው አይደለም ይላሉ። እንዲህ አይነት የተሳሳተ አመለካከት ውስጥ ይገቡና የራሳቸውን ህይወት በጥሩ ከመለወጥ ይልቅ በቀዳ ወልቀድር እያሳበቡ ስንፍና ውስጥ ይገባሉ። ሁለተኛዎቹ ጠርዘኛ ቡድኖች ደግሞ ከነሱ ተቃራኒ የሆኑና ቀዳ ወልቀድር እንዲህ ከሆነ የሰውን ነፃ ምርጫ የሰውን ፍቃድ የሚጋፋ አስተሳሰብ ነው። ይሄ ደግሞ ዙልም ነው፣ በደል ነውና አላህ ራሱ በባሪያው ላይ ወንጀልን ከወሰነበት ወንጀልን ካሰራው በኋላ ነገ የውሙል ቂያማ ተመልሶ ለምን ሰራህ ብሎ እንደገና መጠየቅና መቅጣት ዙልም ስለሆነ ቀዳ ወልቀድር የሚባል ነገር የለም ይላሉ፣ ይክዳሉ። ለምን? አላህ ከዙልም የጠራ ጌታ ነውና። ሁለቱን ቡድኖች አሁን ጠርዘኛ እንዲሆኑ ያደረጋቸው ምንድነው? ቀዳ ወልቀድር በእኛ ህይወት ውስጥ ሲከናወን ያለ ምርጫችን ያለ ፍላጎታችን የሚከናወነውን ክፍልና በእኛው ምርጫ በእኛው ጣልቃ ገብነት ሰበብያ ሆነን የሚከናወነውን ክፍል ለይተው ባለመቻላቸው ምክንያት ነው። ነገር ግን እንደኛ እምነታችን አላህ ነገራቶችን ሁሉ ከመከሰታቸው በፊት አስቀድሞ ያውቃቸዋል። እንዲሁም በለውሀል መሕፉዝ ወስኖ ጽፏቸዋል። ጊዜው በደረሰ ሰዓትም በሱ ምርጫና ፈቃድ ስር ሆነው ይከናወናሉ ማለት ሰው የተሰጠውን ነፃ ምርጫ በአግባቡ እንዳይጠቀም፣ ሰው በራሱ ፍላጎት እንዳይራመድ የሚጋፋ አስተሳሰብ አይደለም ነው የምንለው። እንዴት የሚባል ከሆነ ሰው የራሱ ነፃ ምርጫ እንዳለው ፈቃድ እንዳለው ሳይገደድ ፈልጎ እንደሚሰራ ከሸሪዓም ከአእምሮም ከተጨባጩ ከስሜትም ማስረጃዎችን ማየት ይቻላል። ለምሳሌ ሸሪዓዊ ማስረጃዎችን እንመልከት። ሰው ነፃ ምርጫ እንዳለው በግልጽ ከሚናገሩት ውስጥ አላህ በሱረቱል ማኢዳ ምዕራፍ 5 ቁጥር 3 ላይ ምን ይላል? ሑሪመት ዐለይኩሙል መይተቱ والدم ولحم الخنزير ይላል። በእናንተ ላይ ደም፣ የአላህ ስም ሳይወሳበት የሞተን እንስሳ እንዲሁም የአሳማን ስጋ መብላት እርም ተደረገ ይላል ጌታ አላህ። ሐራም ናቸው ይላል። እነዚህ ነገራት በእኛ ላይ ሐራም ተብለው መደንገጋቸው በራሱ እኛ ነፃ ምርጫ ያለን ፍጡር መሆናችንን በግልጽ ያሳያል። ሰው በሚሰራው ነገር ላይ ምርጫ ባይኖረው ኖሮ፣ የፈለገውን ለመስራት ያልፈለገውን ለመተው ፍቃዱ ባይኖረው ኖሮ ይሄ ሐራም ነው ይሄ ዋጅብ ነው የሚል ህግ ምን ትርጉም ይኖረው ነበር? ይሄ ባንተ ላይ ሐራም ነው ማለት ከፈለክ የጌታህን ቁጣና ቅጣት ፈርተህ መጠንቀቅ ትችላለህ። እምቢ ካልክ ሄደህ መዳፈር ትችላለህ ማለት ነው አይደል? እንዴ ምርጫው ይሄ ዋጅብ ተደርጎብሃል ማለት ትርጉሙ ምንድን ነው? አላህን ፈርተህ ትእዛዙን አክብረህ ከተገበርከው አጅር አለህ። እምቢ ብለህ መስራት እየቻልክ ዋጅቡን ከተውከው ነገ ትጠየቃለህ። ምርጫው ያንተ እኮ ነው ትርጉሙ። ምርጫ የሌለህ በፈቃድህ የምትንቀሳቀስ ፍጡር ባትሆን ኖሮ ይሄ ይሄ ሐራም ነው ማለት ምን ትርጉም ይኖረው ነበር? ህግ በግዑዝ ነገር ላይ ይወጣል እንዴ? ህይወት በሌለው በሞተ አካል ላይ ህግ ይወጣል? አይወጣም። ለምን? ህጉን አይሰማም፣ አይረዳም፣ መተግበር አይችልም። ህግ ምርጫ በሌለው አካል ላይ ይወጣል እንዴ? አይወጣም። እነዚህ ነገሮች ባንተ ላይ ሐራም ሆነዋል ማለቱ ምርጫ እንዳለ ያሳያል። ስለዚህ እንዳትዳፈራቸው ነው። ምርጫ የሚገፈፍባቸው ሁኔታዎች ደግሞ እንደሚኖር አላህ ስላወቀ የአንቀጹ መቋጫ ላይ ግን ምን ብሎ ደግሞ በተቃራኒው ተናገረ? ፈማን ጡራ አለ። እነዚህ ከላይ ሐራም የተደረጉ ነገሮችን ለመጠቀም ለመብላት፣ ለመጠጣት የተገደደ ሰው ግን አለ ፊ መኽመሰቲን አይ ፊ መጃዓቲን ሸዲዳ፣ ብርቱ የሆነ ረሃብ ገጥሞት ህይወቱን ለማትረፍ ሲል ብቻ ከነዚህ ከተከለከሉት ነገሮች የበላ ሰው ፈኢነ አላህ ገፉሩን ረሒም፣ አላህ ለእንደዚህ አይነቱ ሰው ይቅር ባይ አዛኝ መሐሪ አምላክ ነው አለ። ማንን ነው ታዲያ ማይምረው? ማንን ነው የሚቀጣው ሲባል ምርጫ እያለው ሐላል የተደረገለትን ነገር መርጦ መብላት እየቻለ አላህ እርም ያደረገበትን የአሳማን ስጋ ወይ ስሙ ያልተወሳበትን ወይ የሞተን የአላህ ስም ሳይወሳ የሞተን ከብት ወይ ደምን ሄዶ የሚጠቀም ሰው ነው ማለት ነው። ሁለት አይነት ሰዎች አሉ ማለት ነው። እነዚህኑ ሙሐረማት ተጠቅመው አንደኛው ይጠየቃል፣ ሌላው በይቅርታ ይታለፋል። ተመልከቱ። ለምንድን ነው ሲባል በይቅርታ የታለፈው ተገዳጅ ሆኖ ነው። ለምሳሌ መሃል በረሃ ላይ ነህ አንተ፣ መንገድ እየተጓዝክ field ወጥተሃል፣ ረሃብ ይዞሃል ወይ ውሃ ጥም ይዞሃል፣ ልትሞት ተቃርበሃል። ሐላል ምግብና ሐላል መጠጥ በአካባቢው የለም፣ በረሃ ላይ ነው ያለው። ያሰብከው ከተማ ለመድረስ ገና ብዙ ኪሎ ሜትር ይቀርሃል። በሰብር እሄዳለሁ ካልክ በውሃ ጥም ወይ በረሃብ እንደምትሞት አውቀሃል። ከፊት ለፊት ግን የሞተ ከብት አገኘ። ይሄ ከብት የአላህ ስም ሳይወሳበት የሞተ ነው። ወይ ደግሞ ፈሳሽ ውሃ አገኘ። ጥሜን ይቆርጥልኛል ብለህ ልትጠጣው ስታነሳው ኸምር ሆኖ አገኘኸው። መጠጥ በኢስላም ደግሞ ክልክል ነው። ምን ታረጋለህ በዚህ ሰዓት? ያሰብከው ከተማ ሊያደርስህ በሚችል መልኩ አንተን ከሞት ለማዳን ሰበብ እንዲሆን ከሞተው ከብት ላይ የተወሰነ ቆርጠህ ብትበላ፣ ከኸምሩ ላይ ጥምህን በሚቆርጥልህ ልክ ወይም ከተማው በሚያደርስልህ ልክ መጥነህ ብትጠጣ አላህ ከላይ ሐራም ያደረጋቸውን ነገሮች ተዳፍረሃል ተብለህ ወንጀል ውስጥ አትገባ። ጌታህ በይቅርታ ያልፈሃል። ለምን? ምርጫው የለህም። ህይወትህን ለማትረፍ እነዚህን ነገራት ከመጠቀም ውጪ ሌላ አማራጭ አልተሰጠህም። ስለዚህ አላህ ፈመን اضطر في مخمصة በሌላ ስፍራ ማለት ነው ገይረ ሙተጃኒፍ ሊኢስሚን ወደ ወንጀል ያላዘነበለ ሆኖ ከሆነ ፈኢነ አላህ ገፉሩን ረሒም አለ። ታዲያ ማን ነው የሚጠየቀው ሲባል እዚህ ጋር ነው። መሐመድ ሬስቶራንት ገብቶ ሐላል ስጋ ማዘዝ እየቻለ ከበደ ሬስቶራንትና ግሮሰሪ ገብቶ ሐራም የሆኑ ነገሮችን አዞ የሚበላ የሚጠጣው ነው የሚጠየቀው ማለት ነው። ለምን ምርጫውን ወደ ከበደ እንዳዞረው ሁላ ወደ መሐመድ ሬስቶራንት ለማዞር ማን ከለከለው? ፈልጓል፣ እዛ ያየው ነገር ስላለ የሚጠየቀውም በበላው በጠጣው ኃላፊነት የሚወስደው ለዚህ ነው ማለት ነው። ግልጽ ነው አሁን። ስለዚህ ሰው ምርጫ እንዳለው ሸሪዓ ራሱ ይነግረናል። በሸሪዓችን ውስጥ ሐራምና ሐላል የሚባሉ ነገሮች መኖራቸው ሰው ምርጫ ያለው ፍጡር ለመሆኑ በቂ ማስረጃ ነው። ሰው ምርጫ ያለው ፍጡር ባይሆን ኖሮ እንዴት ሐራምና ሐላል ህግ ይደነገጋል? ምን ማለት ነው? የማይታሰብ ነገር ነው። ይሄ ግልጽ ነው አይደለም? እሺ፣ እንደዚሁም በ logic አንጻር ስንመለከተው ሰው ነፃ ምርጫ እንዳለው እንዴት አድርገን ነው ማስረዳት የሚቻለው ከተባለ فإن كل عاقل يفرق بين الآثار الناشئة عن حركة البشر والآثار الناشئة عن حركة الشجر። ከሰዎች እንቅስቃሴ የሚገኙ ውጤቶችና ከዛፍ ከንፋስ እንቅስቃሴ የሚገኙ ውጤቶችን አእምሮ ያለው ሰው ሁሉ በራሱ መለየት ይችላል ይላሉ ሸይኹ። ምን ማለት ነው? በመንገድ ላይ አንተ ግራህን ይዘህ ጠርዝህን ይዘህ እየተጓዝክ እያለ በቁመቱም በውፍረቱም አንተኑ የሚመስልና የሚመጣጠንህ ሰው መጥቶ በጥፊ በእርግጫ ቢያጣድፍህ ምን ታደርገዋለህ? ትከላከላለህ አይደል? ከቻልክም ታጠቃዋለህ። እማትችል ከሆነ ሮጠህ ታመልጣለህ። ምክንያቱም ያ ሰው በሰላም ማለፍ እየቻለ አንተን ስለጠላህ ወይ ቂም ስላለበት ወይ ከሆነ ነገር ተነስቶ አንተ ላይ ጥቃት ሊያደርስ የሆነ ሰው መሆኑን አእምሮህ ነግሮሃል አይደለም እንዴ? ግን ከሰውየው ባልተናነሰ መልኩ በሆነ መንደር ላይ ስትገባ ወይ ስትጣጠፍ ንፋስ በኃይለኝነት ሲያንቀሳቅሰው የነበረ የዛፍ ቅርፊት ወይ ከመሬት ካዋራ ጋር አብሮ ያነሳው ድንጋይ መጥቶ አፍንጫህን ቢመታህና ደም በደም ብትሆን ያንን ድንጋይ ወይ የዛፍ ቅርፊት ልክ ሰውየውን እንዳጣደፍከው ትበቀለዋለህ? ድንጋዩና ዛፉን ጎድቶሃል፣ አፍንጫ ተመትቷል፣ ደም በደም ሆነሃል። ከመሬት በተነሳው ድንጋይ ወይ ደግሞ ንፋስ ባንቀሳቀሰው የዛፍ ቅርፊት ሰበብ ያን ቅርፊትና ድንጋይ ልክ እንደ ሰውየው ትበቀለዋለህ? ምንድነው መልሱ? አትበቀለውም። ትተኸው ነው የምታልፈው። ለምን ተብለህ ብትጠየቅስ ድንጋዩም ሆነ ቅርፊቱ የራሳቸው ነፃ ምርጫ የላቸውም። ንፋስ ሲያሽከረክራቸው አቅጣጫው ወደ እኔ ወደ መጣሁበት ስለነበር ከኔው ጋር ተጋጠምን፣ አላህ የቀደረው ነገር ነው እንጂ እኔን ለማጥቃት ፈቅደውና ፈልገው አይደለም ብለህ ትመልሳለህ። ታዲያ ሰው በሚሰራው ስራ ላይ ምርጫ የለውም የምንል ከሆነ ለምን እንደ ድንጋዩና እንደ ዛፉ ትተነው አላለፍንም? ታዲያ ሲመታ ሰውየውም ተጽፎበት ነው አንተን እንዲደበድብህ ተቀድሮበት ነው ብለህ ልክ እንደ ዛፉ ቅርፊቱ እንደ ድንጋዩ አይተኸው ለምን አታልፍም? ምርጫ እንዳለው አእምሮህ ይነግርሃል ማለት ነው። ፈቃዱን ተጠቅሞ ሊያጠቃህ የመጣ ጠላት ነው። ስለዚህ እኔስ ማንነኝ ብዬ ማንነቴን ነው ያሳየሁት፣ ካልቻልኩም ሮጬ ነው ማመልጠው ትላለህ። አሁን አእምሯችን ነግሮናል ማለት ነው ሰው ፍቃድ ያለው ፍጡር ለመሆኑ ግልጽ ነው። ሶስተኛ ደግሞ ወአማ ثቡቱሁ ሒሰን፣ ስሜታችን ራሱ በምርጫችን የምንሰራቸው ያለ ምርጫችን ተገደን የምናከናውናቸው ነገሮች እንዳሉ ራሱ የውስጣችን ስርዓት ይነግረናል። እንዴት ከተባለ አዳምጡ። فإن الإنسان يعلم من نفسه أن له أعمالا تصدر عنه باختياره وإرادته وكامل حريته። ሰው ራሱ ከውስጡ ከስሜቱ በመነሳት በራሱ ምርጫ በራሱ ፍላጎትና ፈቃድ የሚተገብራቸው ብዙ ነገሮች እንዳሉ ስሜቱ ራሱ ይነግረዋል። ምሳሌ ቢባል ከذهابه ومجيئه፣ ሲሄድ ሲመለስ ተገዶ ሳይሆን ፈቅዶ ወደሚፈልገው ቦታ እንደሚሄድ ፈቅዶ ወደ ቤቱ እንደሚመለስ ራሱ ያውቃል። ግልጽ ነው። መኪናህን ወደ ቤት ስትመልሰው አንተ ነህ የምትመራው። አቅጣጫ ስትሳሳት መኪናው ይነግርሃል እንዴ? ተሳስተሃል፣ ሰፈራችን በዚህ ነው ይልሃል? አይልህም። አንተ ራስህ ግን ማን ነው የሚመራህ ወደ ቤት ስትመለስ? መስመር ብትስት ራስህ ነህ እኮ። በሌላ ሐሳብ ውስጥ ሆነ እንኳን የተሳሳተ ቅያስ ውስጥ ገብተህ ወደ ማንነትህ ስትመለስ እንዴ በሌላ መንገድ ነው እንዴ የመጣሁት ብለህ ትመለሳለህ። ስትሄድም ስትመጣም በራስህ መሆኑን ስሜትህ ይነግርሃል። የሆነ power አንተን internal ወይ external power እየጎተተ እንዳልሆነ ታውቃለህ። መኪናህን ግን መሪውን ወደ ፈለግከው እያሽከረከርክ እንደምትጎትተው አንተን ግን እግርህን ወደ ፈለገው አቅጣጫ ማንም እንደማያዞርህ ታውቃለህ። መስጊድ መሄድ የፈለጉ እግሮች ቂብላቸውን ቀይረው ሌላ ቦታ አልሄዱም። ስሜትህ ራሱ ይነግርሃል ማለት ነው። وقيامه وقعوده፣ መቆም መቀመጥ፣ ቆይ አንዴ ተነሳ እሱ ጋር ብትባል ትነሳለህ። ወይ ቁመህ ከነበር ቁጭ በል ስትባል ትቀመጣለህ። በራስ ምርጫ የምታከናውናቸው የስሜትህ ውጤቶች እንደሆኑ ታውቃለህ። وأخذه وعطائه፣ ስትሰጥም ሆነ ስትቀበል ፈቅደህ ነው የምትሰጠው፣ ፈቅደህ ነው የምትቀበለው። ስትበላም ሆነ ስትጠጣ እነዚህ ነገሮች ሁሉ በአንተ ምርጫ እንደሚከናወኑ ታውቃለህ። በዛው ተቃራኒ ይላሉ ሸይኹ፣ አዳምጡ። ويعلم أن له أعمالا تصدر عنه دون اختياره يكون مضطرا إليها ولا يستطيع دفعها። አሁንም ያለ ምርጫው ያለ ፍላጎቱ በተቃራኒው ሳይወድ በግዱ ተገዳጅ ሆኖ በሰውነቱ የሚፈጽማቸው ነገሮችም እንዳሉ ራሱ ስሜቱ ይነግረዋል። ልክ እነዛን ነገራቶች በራሴ ምርጫ በራሴ ፍላጎት አከናውናለሁ እንዳልከው ያለ ምርጫ ያለ ፍላጎትህ ተገደህ የምትሰራቸው ነገሮችም እንዳሉ ስሜትህ ይነግርሃል። ምሳሌ ከተባለ ከዘለት القደም፣ የእግር እንድልጫ፣ አብረን እየወረድን ኢሻን ሰግደን ደረጃው ላይ አንተ ተንሸራተህ ወደክ። እንዴ ምን ሆንክ? ጥሩ ሰው አልነበርክም እንዴ? ቢያንስ እንኳን ቦታ አትመርጥም? ለምን እዚህ ጋር ወደክ ብለህ ምንድነው የምትሰጠኝ መልስ?
ተገርመህ ታየኛለህ እንጂ ምን ነካህ ትለኛለህ እንጂ ፈቅደህና መርጠህ አይደለማ ተንሸራተህ የወደቅከው። ካንተ ቁጥጥር ውጪ በሆነ መልክ ነው። መውደቅህን ግን አምነህ ተቀብለሃል። ወቀሳን ግን አትፈልግም እዚህ ጋር እንድትወቀስ። እንደዚሁም ደግሞ ሌሎች أو رعشة البرد أو نبضة القلب የልብ ምት፣ የብርድ ስሜት እንቅጥቃጤ መሰማት። ኃይለኛ ብርድ ሲመጣ ትንቀጠቀጣለህ። ኧረ በአላህ አረፍ እንዴ ምን አይነት ድራማ ነው የምትሰራው የሚልህ ወዳጅ አለ። እንደዚህ እንደዚህ ስትል እንዴ እኔ መች ፈልጌ ነው ብርዱ እኮ ነው የሚያንቀጠቅጠኝ ትላለህ። ኃይለኛ ብርድ መጥቶ አንተ አይደለህ የምትንቀጠቀጠው ግን ራስህ ነህ። ነገር ግን እኔ አይደለሁም የምትለው ለምንድን ነው? በራስህ ፍላጎት በራስህ ምርጫ አልመጣም። የልብ ምት በደቂቃ 70 ይመታል የተባለውን ልብ እስቲ ፉአድ አንዴ ወደ 100 ከፍ አድርገው ብለው ያደርገዋል። ዳውድ አንዴ ወደ 50 ዝቅ አድርገው ብለውስ ከኛ ቁጥጥር ውጪ ናቸው። የደም ዝውውር የመሳሰሉት ማለት ነው። እንደዚሁ አሁን ለምንድን ነው ሁለቱ ምሳሌዎች የመጡት? ሰው ያለ ምርጫውና ያለ ፍላጎቱ ነው ህይወቱን የሚያከናውነው ምንል ከሆነ እነዚህን ሁለቱን ለምን በአንድ አንመለከትም? በአንድ እንደማንመለከታቸው ስሜታችን ራሱ ይነግረናል። እየበላህ እየጠጣህ በር ቢንኳኳ የምትበላውን የምትጠጣውን አቁመህ ሄደህ በር አትከፍትም? ትከፍታለህ። ጥሩ። ይሄ የከፈትክለት በጣም የምትወደው የምታከብረው ኡስታዝህ ነበር። ቤት ውስጥ ቁጭ ብሎ ደግሞ በጣም የሚመስጥ ሐዲስ እየነገረ በመሃል አንተ አዛጋ አስነጠስክ። አላህን ፍራኔ ማዛጋት ማስነጠስ አልወድም፣ አንዴ ከታደርገው ቢልህስ? ስትበላና ስትጠጣ አቁመህ በር ለከፈትክለት ኡስታዝህ ማስነጠስና ማዛጋቱን ውስጥ ታቆምለታለህ? አታቆምለትም። ይሄ ካንተ ምርጫ ቁጥጥር ውጪ ነው። አንተ ፈልገህ የምታከናውነው አይደለም። ሰው ምርጫ የለውም ማለት መብላትና መጠጣትን እንደ ማዛጋትና ማስነጠስ ልናየው ነው ማለት ነው። አይ ስሜታችን ራሱ ይነግረናል። ይሄኛውም በምርጫችን ይሄን ያለ ፍላጎታችን የምናደርገው ነው ከተባለ አላህም እኮ ነገ የውሙል ቂያማ በአንተ ምርጫ ስር ባለው ነው የሚጠይቅህ። ከምርጫ ውጪ በሆነው ነገር አይጠይቅህም። ሁለቱም ግን የቀዳ ወልቀድር ውጤት ናቸው ማለት ጨፍልቀህ ተመልከታቸው ማለት አይደለም። ከቀደር ሊወጡ አይችሉም። መርጠህም የሰራኸው ተገደህም የሰራኸው ሁለቱም አላህ ዘንድ የታወቁ አላህ ዘንድ የተጻፉ ናቸው። ቀድሞ ታውቀዋል፣ ተጽፈዋል፣ በሱ ፍቃድ ይከናወናሉ ማለት ግን ሁለቱም አንተን ያስገድዱሃል፣ ያለ ምርጫ ይከናወኑብሃል ማለት ግን አይደለም። ግልጽ ነው። ነገ በአኼራ ሰው በየትኛው ይጠየቃል? በምርጫው ስር ባለው ነው። ለዚህ ነው አላህ ሁሌም በቁርአን ላይ ሲናገር ቢማ ኩንቱም ተዕመሉን የሚለው፣ ትሰሩት በነበረው ስራ ምክንያት ምኑ ጀዛኡም ሆነ ዒቃቡ ምንዳውም ቅጣቱም እናንተ በሰራችሁት ነው ያለው። እኛ ማስነጠስን አልሰራን፣ ማዛጋትን አልሰራ ነው፣ ተንሸራቶ መውደቅን አልሰራ ነው። እንዴት በምርጫ የሚሰራና ያለ ምርጫ የሚሰራን መለየት ያቅተናል? ሁለት ሰዎች ባህር አጠገብ ቆመው በባህሩ ላይ የሚከናወነውን ትርኢት እያዩ ተፈኩር ያደርጋሉ። አንደኛው ኑሮ የመረረው ነበርና ህይወት አስጠላኝ፣ እኔ ከዚህ በኋላ ዱንያ ላይ መኖር አልፈልግም ብሎ ራሱን ባህር ላይ ከቶ ሞተ። ሁለተኛው ደግሞ ወዳጁ ይህንን ክስተት ሲያይ በጣም ደነገጠና ዋይ ወንድሜ ብሎ ሲጮህ ዳር ላይ ነበረ ያለው፣ ሳያውቀው ተንሸራቶ ገባ፣ እሱ ሞተ። ሁለቱም ምን ሆነዋል? ሞተዋል። ሁለቱም አላህ ፊት ይጠየቃሉ? ይጠየቃሉ እንዴ? አይጠየቁም። የሚጠየቀው የመጀመሪያው ለመሞቱ ለመጥፋቱ ሰበብ ስለሆነ ራሱን ከአደጋ መጠበቅ እየቻለ ኑሮ መረረኝ ብሎ ሄዶ ሞቷል። ከቀዳወል ቀድር ውጭ አልሞተም። ነገ የምትጠየቀው እድሜህን ለምን አሳጠርኩ ያስረዘምክ አይደለም፣ ለዚህ ሞት ለምን ሰበብ ሆነሃል ነው። አንተ ራስህን መጠበቅ እየቻልክ ለምን ራስህን አጠፋህ ነው። ሁለተኛው ስለምንድን ነው የማይጠየቀው? ከምርጫውና ከቁጥጥሩ ውጪ ነው። ተንሸራቶ ነው የገባው። እንደ ወዳጁ ኑሮ መረረኝ ብሎ ራሱን መጠበቅ እየቻለ ዘሎ አልገባም። ግን በሁለቱም ላይ የተከሰተው ተመሳሳይ ክስተት ነው። ባህር ውስጥ ገብተው ሞተዋል። ስለዚህ ኢስላም ሲያስተምር ስለ ቀዳ ወልቀድር ነገሮች ሁሉ ከአላህ እውቀት አላህ ከጻፈው እሱ ከፈቀደው አይወጡም ሲል ሰው ምርጫ የሌለው ሮቦት ነው ብሎ እያስተማረ አይደለም። ያለ ምርጫው የሚከናወኑ የህይወት ክፍሉ አሉ፣ በምርጫው የሚከናወኑ አሉ። ሰበብ ሆኖ ሁለቱም ቀደር መሆኑን ይመን። በኃላፊነት የሚጠየቀው ወይም ምንዳ የሚያገኘው ግን የሱ ጣልቃ ገብነት የሱ ምርጫ ያለበት ክፍል ላይ ነው። ግልጽ ነው። በዚህ መልክ ነው ልንረዳ የሚገባው። አለበዛ ሁለቱን የጨፈለቅናቸው ጊዜ ሁሉ ነገር ቀድሞ የታወቀ የተጻፈ ከሆነ ምንድነው የኛ ድርሻ እያሉ ሰዎች የተሳሳተ መስመር ላይ ይሄዳሉ። ብዙ ሰዎች የሚያነሱት ጥያቄ ነው። ኸይሩም ሸሩም ምሰራውም ምኑም አስቀድሞ ድሮ የተጻፈ ከሆነ እኔ ለምን እለፋለሁ ይላል። ለእንደዚህ አይነቱ ሰው ለማስረዳት ዙሪያ ጥምጥም መሄድ አያስፈልግም። ጥያቄውን ብቻ መሰረት አድርጎ መመለስ ነው። አንተ ምትለፋው ትለዋለህ፣ ኸይር ከሰራህ አላህ በሰራኸው ኸይር ስራ ሰበብ ጀነት እንዲሰጥህ ነው። ሸር ከሰራህ ደግሞ እንደዚሁ በዛ ነገር ተውበት ካላረክ ልትጠየቅ ነው። የልፋትህ ውጤት ይሄ ነው እንለዋለን።
አሁንም ተመልሶ ያንኑ ጥያቄ ይደግመውና ኸይርም ልስራ ሸር እኮ መጀመሪያም ተጽፏል ይላል። አዎ መጀመሪያም ተጽፏል። ምን እንደተጻፈ ግን ታውቃለህ? አታውቅም። ካላወቅክ አላህ ያዘዘ ስራ ነው ያለህ እንጂ አንተ ምን እንደምትሰራ እኔ ቀድሜ አውቄ የጻፍኩትን ለአንተ ልንገርህ አላለህም። አንተም ለውሀል መሕፉዝ ላይ ስለተጻፈው አይደለም ምን እንደተጻፈ ለማወቅ ጥረት ማድረግ ያለብህ። ትልቁ ጥረት ራስህን መቀየር ነው። አሁን ብዙ ሰዎች ምንድነው የሚሉት? እዛ የተጻፈውን እኔ መቀየር እችላለሁ ወይ ይላሉ። ምን ማለታችሁ ነው ስንላቸው እዛ ጀሃነም ተብሎ ከተጻፈብን እኛ ጀነት ማድረግ እንችላለን ወይ? መጀመሪያ ይህን ጥያቄ ከመጠየቅ በፊት እዛ ጀሃነም ተብሎ እንደተጻፈብን የምታውቀው ነገር አለ? የለም። ግን አንድ ነገር ታውቃለህ። ካመንክ በፍጹም ጀሃነም አትገባም፣ ከካድክ በፍጹም ጀነት አትገባም። ያንተ ጀነትና ጀሃነም መግባት በእምነትህና በክህደት የሚሆን እንጂ ቀድሞ በተጻፈው ነገር አይደለም የሚሆነው። ስለዚህ አንተ እዛ የተጻፈውን ጀሃነም ወደ ጀነት ለመቀየር ከሆነ እዛ የተጻፈውን ትተህ ራስህን ቀይር። ዛሬ ያለህበትን ሁኔታ እየው። ወንጀል ያበዛህ፣ ከጌታህ መስመር የወጣህ፣ ብዙ ዋጅባቶችን በቸልታ የተውክ ሰው ከሆንክ ተውበት አድርገህ ራስህን መቀየር ትችላለህ። ዛሬ ኸይር ማብዛት፣ አላህ ያዘዘህን ዋጅባት በአግባቡ መፈጸም፣ ሙሐረማቶችን መራቅ፣ መጠንቀቅ ትችላለህ። ከዛም የስራህን ውጤት ከጌታህ ጠብቅ። ይሄ አንደኛው መልስ ነው። ሁለተኛ ጌታህ አስቀድሞ እዛ ሌላ ነገር ጽፏል ማለት አንተ እዚህ ከምትሰራው ውጪ ሆኗል ማለት አይደለም። እዚህ እኮ አንተ በምርጫ የምትሰራውን ነው አላህ አስቀድሞ የጻፈው። ካንተ ስራ በፊት እሱ ለምንድን ነው የጻፈው? እውቀቱ ቀዳሚ ስለሆነ ነው። ይሄ ሊያስመሰግነው ነው የሚገባው። በሁሉን አዋቂነቱ ሊያስከብረው ይገባል እንጂ አስገድደዋል ማለት አይደለም። ምክንያቱም አላህ በባሮቹ ዙሪያ ሙሉ አዋቂ የሆነ አምላክ ነው። ከእውቀቱ ምንም የሚሸሸግ ነገር የለም። ቅያማ እስከሚቆም ድረስ የሚሆኑ ነገሮች ሁሉ ምን እንደሆኑ ቀድሞ አውቋቸዋል። ስለ ጻፋቸው እያንዳንዱ ነገር ከጻፈው አይወጣም ማለት ሰው ወደ ተጻፈው ነገር እንዲመለስ ይገደዳል ማለት አይደለም። ከኛ የሚጠበቀው ራሳችንን መቀየር እንጂ ቀዳ ወልቀድርን መቀየር እንችላለን ወይስ አንችልም የሚል አጉል ፍልስፍና ውስጥ መግባት አይደለም። እኛ ሰዎች ምርጫ ያለን ፍጡሮች ነን ብለን ስለምናምን ነው። ሸይኹ ምን ይላሉ ቀጥለው? ولو لم يكن للإنسان اختيار في عمل الطاعات ይላሉ። እችን በደንብ አድምጡኝ። ሰው አላህን ለመታዘዝና መልካም ስራ ለመስራት እውነት ነፃ ምርጫና ፍቃድ ባይኖረው ኖሮ والمعاصي والكفر ለማመጽና ለመካድም እንደዚሁ ነፃ ፍቃድና ምርጫ ባይኖረው ኖሮ لما استحق الكافر العذاب ولما استحق المؤمن الثواب፣ ካፊሩም ቅጣት አይገባውም ነበር፣ ሙእሚኑም ምንዳ ጀነት ባልተገባው ነበር አሉ። ለምን ሲሉ ማብራሪያው ምን ሰጡ? ምክንያቱም ይሄ ሙእሚኑ لأنه آمن وعمل الصالحات بدون اختيار منه፣ ያመነውም መልካም ስራ የሰራውም ራሱ ፈልጎና መርጦ አይደለም። ይልቁን እሱ ያመነው ለምንድን ነው? አላህ ድሮውንም አማኝ ብሎ ስለጻፈበት ስለቀደረበት ነው የምንለው እንደነዚህ ሰዎች አስተሳሰብ መሰረት። ያ ከሆነ ለምንድን ነው ታራ የሚመነዳው? አላህ ግን ምን እያለ إن هذا كان لكم جزاء وكان سعيكم مشكورا። إن هذا كان لكم جزاء፣ ይሄ ጀነቴና ረሕመቴ ለእናንተ ደሞዛችሁ ዋጋችሁ ነው። وكان سعيكم مشكورا፣ ልፋታችሁ ስራችሁ የተመሰገነ ነው ነው ያለው። ስራውን ወደ እነሱ ነው ያስጠጋው እንጂ ወደ ራሱ ቀደር አላስጠጋውም። አላህ እንዲህ እያለ እኛ ግን ሰው ምርጫ የለውም የምንል ከሆነ ታዲያ ሙእሚን አምኗልና መልካም ስራ ሰርቷል ተብሎ ለምን ይመነዳል? ያመነውም የሰራውም ፈቅዶና መርጦ ሳይሆን ድሮም ተጽፎበት ነው። ስለተጻፈበት ሳይወድ በግዱ ነው ወደ እምነትና ወደ መልካም ስራ የመጣው እያልን ነው። ጉዳዩ እንደዛ ከሆነ ለምን ይመነዳል? ያለ ምርጫው ስላመነ። በዛው ተቃራኒ ደግሞ ማለት ነው ካፊሩ ደግሞ فلو كان الكافر قد كفر وعمل المعاصي بدون اختيار منه፣ ከሃዲ የምንለው ሰው ያለሱ ምርጫ ከሆነ የካደው፣ ያለ ፍላጎቱ ከሆነ ወንጀል ላይ የወደቀው፣ بل انساق مضطرا إلى كفره ومعصيته፣ ወደ ክህደቱና ወደ አመፁ ተጎትቶ ከሆነ ወደዛ የሄደው فعلام يعذب፣ ለምንድን ነው የሚቀጣው? وعلام يعاتب፣ ለምንድን ነው የሚወቀሰው? ግን ጌታችን አላህ እንዲህ ብሎ እያናገራቸው ذلك جزيناهم بما كفروا፣ እነሱን በቅጣት የመነዳናቸው በመካዳቸው ሰበብ ነው። وهل نجازي إلا الكفور፣ እጅግ አመፀኛ ከሃዲዎችን እንጂ ሌላውን በቅጣት መች እንመነዳለን ይላል። ስለዚህ በዚህ አንቀጽ መሰረት فتعذيبه سبحانه للكفار ليس بظلم፣ አላህ ከሃዲዎችን የሚቀጣቸው በዙልም በበደል ባልሰሩት ወንጀል አይደለም። إنما هو بالحق፣ በአግባቡ ነው አላህ የሚቀጣው። لأنهم هم الذين ظلموا أنفسهم፣ ነፍሳቸውን የበደሉት ራሳቸው ናቸው። አላህም አእምሮ ሰጣቸው የሚጠቅማቸውን ከሚጎዳቸው መለየት የሚችሉበት፣ ወልኢኽቲያር ነፃ ፈቃድን ሰጣቸው ወደ ፈለጉት ነገር እንዲያዘነብሉ፣ እንደዚሁም ደግሞ ውስን አቅምን ሰጣቸው ያዘነበሉበትን ነገር እንዲተገብሩ እንዲሰሩ። አላህ ምን አደረገ? ሁጃውን በእነሱ ላይ አሟላ፣ አቆመ። መልእክተኛ ላከ። ከዛ በኋላ መለኮታዊ መጽሐፍትን አወረደ፣ ሐቅን ከባጢል የሚያብራሩ ማለት ነው። ይሄን ሁሉ ማስረጃ ካቆመ በኋላ ሰው ለሚክደው ነገር እንዴት ቀዳወል ቀድርን ያሳብባል? እኔ የካድኩትና ወንጀል ላይ የወደቅኩት ፈልጌ አይደለም፣ ድሮም ተጽፎብኝ ነው። አንብበሃል። ለምን ውሸታም እንሆናለን? እንደዚህ የሚሉ ሰዎች ብዙ ጊዜ በቀዳወል ቀድር የሚያሳብቡት ሌላው አካል እርምጃ ቢወስድባቸው ቀደር ነው አይሉ። ምናልባት አላህ ፈቅዶ ክፍል 3 ላይ ስንደርስ ይሄን በስፋት እናየው ይሆናል። ወንጀል ከሰሩ በኋላ ላለመወቀስ ወይም ተውበት አድርጉ ሲባሉ ተውበት ላለመግባት ድሮም የተጻፈብኝ ነው ብሎ የሚከራከሩ ሰዎች አሉ። ድሮም ከተጻፈብህ ብለህ እዛው አንድ ጥፊ ታቀምሰውና ይሄም አብሮ የተጻፈ ነበር ብትለው ተቀብሎ አይሄድም። ለራሱ ጊዜ ይከላከላል። ከመታኸው ካስቆጣኸው እሱም ሊመታህ ይሞክራል። እሱ በአላህ ሸሪዓ ላይ ወሰን ሲያልፍ ቀዳወል ቀድርን መከላከያ ያደርጋል። ሰው ግን በሱ ላይ ወሰን ሲያልፍበት ግን ቀደር ነው አይልም። ንብረቱንም ሞባይሉን ሌባው ሰርቆት ከሄደ አላህ የጻፈው ነው ተመለስ ካለው ራሱ ሌባው ይመልሳል አይልም። ይሮጣል ሊቀበለው። ከአቅሙ በላይ ከሆነም ሌባ ሌባ ፖሊስ ፖሊስ ይላል። ሌሎች እንዲያግዙት የቻለውን ሰበብ ሁሉ ምን ያደርጋል? ያሟላል ማለት ነው። እስኪመለስለት ድረስ ነው። ሙሉ በሙሉ ተስፋ ሲቆርጥ ነው ቀደር ትዝ የሚለው አይደለም እንዴ? ታዲያ ወንጀል የሰራ ሰውስ ቀደር ነው ብሎ ለምንድን ነው የሚዘፈቀው? እኔ ነኝ የሰራሁት የጌታዬን ትእዛዝ ስሜቴን ተከትዬ እኔ ነኝ ያመስኩት ብሎ ለምን ወዲያው በተውበት ለምን አይመለስም? ለምን በምትኩ ሰደቃ አይሰጥም? ቢያንስ ከዛ በኋላ ቀደር ነው አላህ ያወቀው የጻፈው ነው ቢል ያምርበታል። ላለመጠየቅ ለመከራከር ከሆነ ግን ከነፍስያው ያስጠይቀዋል የባሰ። በዑመር ኢብኑ ኸጣብ ረዲየላሁ ዐንሁ ዘመን አንድ ሌባ ቀረበ። በዓሊይም ጊዜ የሚል ሪዋያ አለ። ለምን ሰረቅክ አሉት አሚር አልሙእሚኒን ረዲየላሁ ዐንሁ። አላህ ቀድሮት ነው አለ። ነጃ የሚወጣ መስሎት። ምን አሉ እሳቸው? እንግዲያውስ እኛም እጅህን ዛሬ የምንቆርጥህ አላህ ስለቀደረው ነው አሉት። ምን ታመጣለህ አሉት። መህለን ያ አሚር አልሙእሚኒን ሲላቸው፣ በሌላ ሪዋያ ዓሊ ብን አቢ ጣሊብ ምን አሉ? እንደዛ ሲመልስ አሉ እጁን ቁረጡት 30 ግርፋትንም ግረፉት ብለው አዘዙ። ለምንድን ነው የሚገረፈው ያ አሚር አልሙእሚኒን ሲባሉ يقطع لسرقته አሉ። ስለሰረቀ እጁ ይቆረጣል። እንደዚሁም ደግሞ 30 አለንጋ ይገረፋል። لكذبه على الله عز وجل አላህ ላይ ስለዋሸ ቀደረብኝ ብሎ ማን ነገረው? እኛ ሁሉ ነገር ቀደር መሆኑን የምናውቀው ከተከሰተ ከሆነ በኋላ ነው። ከመስረቁ በፊት መጠንቀቅ እየቻለ ስሜቱ ሂድ ስረቅ ብላው ገፋፍታው ሲያበቃ አሁን እጁ ላይ ይቆረጥ አላህ ቀደረብኝ ብሎ ለምን ያሳብባል? ተውበት አድርጎ ሁሉ ነገር አላህ የቀደረው ነው ቢል ትክክል ነው። ለምን ራሱን ነፃ ለማውጣት ፈልጎ ሳይሆን ነገራቶች ከአላህ ቀደር እንደማያወጡ ለመግለጽ ነው። አሁን ግን አላህ ቀደረብኝ ያለው ምንድነው? እኔ ፈልጌ አይደለም፣ ስለዚህ አትቅጡኝ ብሎ ከራሱ ሊከላከል ነው የፈለገው። ይሄ ደግሞ ውሸታም ነው፣ አያቅም አላህ ምን ጽፎበት እንደሆነ። አንድ ሰው ወንጀል ከመስራቱ በፊት ፍላጎቱ ነው የሚቀድመው ወይስ ድርጊቱ ነው የሚቀድመው? ስለዚህ ፍላጎቱ ከቀደመ ፈልጎ በሰራው ነገር ለምን አላህን ጣልቃ ያስገባል? ለምን በአላህ ያሳብባል? አላህ ቀደረብኝ እንጂ እኔ አልፈለግኩም ማለት እኮ ከራስ ጋር ይጋጫል። ከመፈለጉ በፊትማ አልሄደም። ሳትፈልግማ በሄድከው ባደረከው በተገደድከው ነገር ጌታህም መሐሪ ነው፣ ይቅርታ አድርጓል። አማር ኢብን ያሲርን ማየት ይቻላል። ከአቅም በላይ ሲሆንበት ነው የእነሱን ጣዖት በመልካም ያነሳላቸው መልእክተኛውን ያነወረው። አላህም የቁርአኑን አንቀጽ አውርዶ እንደዚህ አይነቶቹ በይቅርታ እንደሚታለፉ የገለጸው ማለት ነው። ስለዚህ ሰዎች በሚሰሩት ስራ ላይ ምርጫ አላቸው ብለን አምነን ነው የምንቀበለው። قال تعالى عن أصحاب النار ስለ እሳት ጓዶች አላህ ሲናገር ምን ይላል? ወሲቀ الذين كفروا إلى جهنم زمرا ይላል። እነዛ የካዱት ሰዎች ወደ ጀሃነም እሳት ጭፍራዎች ሆነው ተነዱ። حتى إذا جاءوها ወደ እሷም በመጧትና فتحت أبوابها ደጃፎቿን በተከፈቱ ጊዜ وقال لهم خزنتها ዘበኞቿ መላእክት ምን አሏቸው ለነዚህ ከሃዲያን? ألم يأتكم رسل منكم። ተመልከቱ፣ ምን ነው ወደዚህ እሳት የተዳረጋችሁት? በዱንያ ዓለም ሳላችሁ ይሄን የሚያስጠነቅቋችሁ መልእክተኞች አልመጡላችሁም ነበር እንዴ? መልእክተኛ ሳይደርሳችሁ ነው እንዴ የመጣችሁት? ምክንያቱም አላህ መልእክተኛን ሳይልክ አይቀጣማ። وما كنا معذبين حتى نبعث رسولا ብሏል። መልእክተኛን ሳይልክ አንድ ሰው ባልደረሰው ማስረጃ ባልቆመበት ነገር እኔ ባሮቼን አልቀጣም ነው የሚለው ከእዝነቱ ብዛት የተነሳ። መላእክትም ምን ይሏቸዋል? ወደ ጀሃነም ለመጡ ሰዎች ألم يأتكم رسل منكم፣ ምን ነው ከእናንተው የሆኑ መልእክተኞች በምድረ ዓለም ሳላችሁ አልመጡላችሁም ነበርን? يتلون عليكم آيات ربكم የጌታችሁን አንቀጾች በእናንተ ላይ የሚያነቡላችሁ፣ ወዩንዚሩነኩም ሊቃአ የውሚኩም ሃዛ፣ የዛሬውን የዚህን ቀናችሁን ከጌታችሁ መገናኘት ቀድሞ የሚያስጠነቅቋችሁ የነበሩ ሳይመጡላችሁ ቀርተው ነው እንዴ ሲሏቸው ምን ብለው ነው የሚናገሩት? ምን እናድርግ አላህ ጽፎብን ነው የካድነው ቀድሮብን ነው አላሉም እነሱ። ይልቁኑ ምን አሉ? ቃሉ በላ፣ እንዴታ መልእክተኞችማ መጥተውልን ነበር፣ ይሄንንም ቀን አስጠንቅቀውን ነበር። ወላኪን ነገር ግን ሐቀት ከሊመቱል ዐዛቢ ዐለል ካፊሪን፣ የቅጣቲቷ ቃል በከሃዲያን ላይ የጸደቀች የተረጋገጠች በመሆኗ ነው። በራሳችን ምርጫ ክደናል ብለው ነው የተናገሩት። ፈለም የሕተጁ ቢተቅዲሪላሂ ዐለይሂም፣ አላህ በእኛ ላይ ስለቀደረብን ብለው ሁጃ አድርገው አላስቀመጡም። ሊአነ ቀደረሁ ተዓላ ለይሰ ዑዝረን ለሁ፣ አላህ ሁሉን ነገር አስቀድሞ ቀድሯል ወስኗል የሚለው ነገር ለነሱ ዑዝር መከላከያ እንደማይሆን እነሱም ያውቁታል። ወለው ካነ ዑዝረን፣ ሐቂቃ ለምንሰራው ነገር አላህ ጽፎብኝ ነው የሚለው ነገር ሐቂቃ ተቀባይነት ያለው ዑዝር ቢሆን ኖሮ ለቀቢለሁ አላህ፣ አላህ ይቀበለው ነበር። እንዴት ከተባለ ረሱል ሰለላሁ ዐለይሂ ወሰለም በአንድ ሐዲስ ምን ብለዋል? ላ አሐዱን አሐቡ ኢለይሂ ልዑዝሩ ሚን አላህ ነው ያሉት። ዑዝርን ምክንያታዊነትን እንደ አላህ የሚወድ እንደ አላህ የሚቀበል ማንም የለም ነው ያሉት። ባሮቹ በቂ ምክንያት ካላቸው ላይቀጣቸው ማለት ነው። ሚን አጅሊ ዛሊክ አሉ። ወሚን አጅሊ ዛሊክ አላህ ዑዝርን እጅግ የሚወድ ጌታ ከመሆኑ የተነሳ በዓተ ልሙንዚሪነ ወልሙበሽሪን፣ በጀነት የሚያበስሩ በጀሃነም የሚያስጠነቅቁ ነቢያትና ረሱሎችን በየዘመናቱ ላከ። አላህ ቢፈልግ ኖሮ መልእክተኛን ሳይልክ በሰራነው ወንጀል ብቻ የቂያም ቀን ልቅጣችሁ ማለት አይችልም? ይችላል። ግን ከዛ ቀን በፊት ለምንድን ነው አስጠንቃቂ ነቢያትን የላከው? ዑዝርን የሚቀበል ጌታ ነው። መልእክተኛን ባይልክልን ኖሮ በምንሰራው ወንጀል ምክንያት ዑዝር ብናቀርብ ዑዝራችን ተቀባይነት አለው እሱ ዘንድ። አሁን ያ ዑዝር እንዳይኖር መልእክተኛን ላከ፣ መጽሐፍ አወረደ፣ ተአምራቱን ገለጸ። ከዚህ በኋላ ሰው ለሚሰራው ወንጀል እንዴት ሆኖ ነው መከላከያ የሚኖረው? ያለ ምክንያት አልቀጣም ብሏላ ጌታችን አላህ። ስለዚህ ከሃዲዎች ወይም ወንጀለኞች ነገ የውሙል ቂያማ በጌታ አላህ ፊት ቆመው ይጠየቃሉ ሲባል ድሮም በጻፈብን ነገር ለምን ይጠይቀናል የሚለው እንዲሁ አማኞችን የሆነ ጥርጣሬ ውስጥ ለመክተት የሚመጣ ሐሳብ እንጂ ሐቂቃ እውነታነት ያለው ሆኖ አይደለም። ድሮም በተጻፈባችሁ ሳይሆን የምትቀጡት እናንተው ራሳችሁ በሰራችሁት ነው የሚባሉት። ስራውን እናንተ መስራታችሁን ትክዳላችሁ፣ አንክድም ነው የሚሉት። ስለዚህ በሰራችሁት ትጠየቃላችሁ። ታዲያ ምን ቀራችሁ ሲባሉ ያው ስራውንማ እንደምንሰራው እኮ ድሮም ተጽፎ ነበር። አዎ ተጽፏል። ግን ሁለት ነገር መለየት አለብን። እንደምንሰራ አውቆ መጻፍና እንድንሰራው መጻፍ ሁለት የተለያዩ ነገሮች ናቸው። እንደምትሰራው ታውቆ ተጽፏል ማለት ባንተ ምርጫ ባንተ ፍቃድ እንደምታከናውነው ድሮም ያወቀው ነው፣ ምርጫህን ነው ያሰፈረው። ስለዚህ አንተ ምርጫ ላይ የፈጠረው ተጽዕኖ የለም፣ ያስጠይቅሃል ነው። እንድትሰራው ተጽፏል ከተባለ ግን አንተ ወደድክም ጠላህም እንድትሰራው ስለተጻፈ ያ የተጻፈው ነገር ጊዜው ሲደርስ በተጻፈው መሰረት ምን ማድረግህ አይቀርም፣ መስራት። ይሄ ደግሞ አያስጠይቅህም። አላህ የሚጠይቅህ የትኛው ነው? በሰራኸው እንጂ እንድትሰራው ባስገደደህ ነገር አይደለም። በመወለድህ፣ በመሞትህ፣ በማደግህ አይጠይቅህም። ነገር ግን ተወልደሃል፣ አድገሃል፣ ትሞታለህ። ድርጊቱ ወደ አንተ እኮ ነው የሚጠጋው። ነገር ግን የሚያከናውነው ጌታ አላህ ነው። ድሮም የጻፈው ነው፣ አይጠይቅህም። በሰራኸው ኸይር ስራ አጅር ይሰጥሃል። በሰራኸው ሸር ስራ ተውበት ካላረክ ይጠይቅሃል። ለምን? ስራው ላይ ምርጫ አለ። እንድትሰራው ሳይሆን የተጻፈው እንደምትሰራው ታውቆ ነው የተጻፈው። ግልጽ ነው። እኛ ነገሩን ጠምዝዘነው ድሮም ከጻፈብን ለምን ይጠይቀናል አይነት ነገር። እንደዚህ አይነቱ ሰው በሪዝቁ ጉዳይ ላይ ግን ቀደርን መክተት አይፈልግም። ድሮም የተጻፈ ሪዝቅ ያው ነው፣ ጊዜው ሲደርስ መምጣቱ አይቀርም ብሎ ሱቁን ዘግቶ ቤቱ የሚቀመጥ አለ ከመካከላችሁ? የለም። ይልቁኑ እዚህ ጋር ያለው ቀዳ ወልቀድር ምንድነው? እስኪያልፍ ያለፋል ነው። መልፋት ያስፈልጋል። ሰበቡን ማድረስ ግድ ነው። መርካቶ ካልወጣን፣ ካልሰራን፣ ላይ ታች ካልተመላለስን የዕለት ጉርሳችንን መሸፈን አንችልም። ጀነትስ እንደዚሁ ካልሰገድን፣ ካልጾምን፣ ከወንጀላችን ተውበት ካላረግን አንልም። አላህ ከጻፈልን የሱ ነገር ነው። እንዴ የጀነቱን ጉዳይ ነው እንዴ አላህ ኃላፊነት የወሰደው? ሪዝቁንስ ማን ነው ኃላፊነት የወሰደው? አላህ ነው የምንል ከሆነ ለምን ለሪዝቁ እንለፋለን? አይ ሰበቡን አድርሱ ስለተባለ ነው እንጂ አላህ ራዚቅ ነው ከተባለ እኛም አላህ ሃዲ ነው፣ ሂዳያ የሚሰጥ እሱ ነው። ግን ሰበቡን አድርሱ ተብለናል። ያም ሰበብ ምንድነው? والذين جاهدوا فينا لنهدينهم سبلنا ብሏል። ሂዳያውን ለማግኘት ጂሃዱ ያስፈልጋል። በኢማን መንገድ መታገል ከነፍስያ፣ ከሸይጣን፣ ከሙብተዲዓዎች እንዲሁም ከካፊሮች ጋር ከነሱ በምናደርገው ትግል ሂዳያውን እናገኛለን። ሰበቡ ነው አኼራ ላይ የሚያስጠይቀን። ግልጽ የሆነ ይመስለኛል። ኢንሻአላህ አላህ ፈቅዶ ክፍል 3 የዛሬ ሳምንት የምንገናኝን ከሆነ ደግሞ አራተኛና አምስተኛ ነጥቦችን አንድ ላይ እናነሳቸዋለን። አላህ ስለ ቀዳ ወልቀድር ትክክለኛውን ግንዛቤ ይስጠን። በኢስላም መንገድ ላይ ጸንተው ሙስሊም ሆነው ከሚሞቱ ባሮቹ ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاة. حي على الصلاة. حي على الفلاح. حي على الفلاح. الله أكبر، الله أكبر. لا إله إلا الله. الله أكبر، الله أكبر. أشهد أن لا إله إلا الله. أشهد أن محمدا رسول الله. حي على الصلاة، حي على الفلاح. قد قامت الصلاة، قد قامت الصلاة. الله أكبر، الله أكبر، لا إله إلا الله.
استووا، استووا، استقيموا واعتدلوا وحاذوا بين المناكب والأقدام. الله أكبر. الحمد لله رب العالمين. الرحمن الرحيم.
مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم، صراط الذين أنعمت عليهم، غير المغضوب عليهم ولا الضالين. آمين. ونفخ في الصور فصعق من في السماوات ومن في الأرض إلا من شاء الله. ثم نفخ فيه أخرى فإذا هم قيام ينظرون. وأشرقت الأرض بنور ربها ووضع الكتاب وجيء بالنبيين والشهداء وقضي بينهم بالحق وهم لا يظلمون. ووفيت كل نفس ما عملت وهو أعلم بما يفعلون. وسيق الذين كفروا إلى جهنم زمرا حتى إذا جاءوها فتحت أبوابها وقال لهم خزنتها ألم يأتكم رسل منكم يتلون عليكم آيات ربكم وينذرونكم لقاء يومكم هذا؟ قالوا بلى ولكن حقت كلمة العذاب على الكافرين. قيل ادخلوا أبواب جهنم خالدين فيها فبئس مثوى المتكبرين. الله أكبر. سمع الله لمن حمده. الله أكبر. الله أكبر. الله أكبر. الله أكبر. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم، صراط الذين أنعمت عليهم غير المغضوب عليهم ولا الضالين. آمين. وسيق الذين اتقوا ربهم إلى الجنة زمرا حتى إذا جاءوها وفتحت أبوابها وقال لهم خزنتها سلام عليكم، سلام عليكم طبتم فادخلوها خالدين. وقالوا الحمد لله الذي صدقنا وعده وأورثنا الأرض نتبوأ من الجنة حيث نشاء فنعم أجر العاملين، فنعم أجر العاملين. وترى الملائكة حافين من حول العرش يسبحون بحمد ربهم وقضي بينهم بالحق وقيل الحمد لله رب العالمين. الله أكبر. سبحانه. سمع الله لمن حمده. الله أكبر. الله أكبر. الله أكبر. الله أكبر. الله أكبر.
الله.
الله أكبر. سمع الله لمن حمده. الله أكبر. الله أكبر. الله أكبر. الله أكبر.
الله.
الله أكبر. سمع الله لمن حمده. الله أكبر. الله أكبر. الله أكبر. الله أكبر.
السلام عليكم ورحمة الله. السلام عليكم ورحمة الله. أستغفر الله. اللهم أنت السلام ومنك السلام.